ከሰሞኑ በጋምቤላ ከተማ የተከሰተው የሽብር ቡድኖቹን የለየለት ሀገር የማተራመስ ፍላጎት የገለጠ ሆኗል። የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ እንደሚሉት ቡድኑ እየተወሰደበት ያለውን እርምጃ መቋቋም ሲሳነው ትኩረቱ ጋምቤላ ልትሆን እንደምትችል መረጃዎች ነበሩ።
በጋምቤላ ክልል የጋምቤላ ነጻነት ግንባር የሚባል ከኦነግ ሸኔ ጋር ቅንጅት በመፍጠር ከምርጫ ማግስት ጀምሮ እስከ ዛሬ ድረስ በክልሉ አካባቢና በኦሮሚያም እየገቡ የወጡ የተለያዩ ድርጊቶች ሲፈጸሙ እንደነበረ ይታወቃል። የሰሞኑ ግን ባለፈው ከአንድ ወር በፊት በፌዴራል ደረጃ በጸጥታ ምክር ቤቱ የተላለፈው ውሳኔ በኦሮሚያ በኩል ያለው ሁኔታ ኦፕሬሽን እዛው ስለተጀመረ በጫካ ውስጥ ያሉት የኦነግ ሸኔና የጋምቤላ ነጻነት ግንባር ወደ ጋምቤላ እንደሚወርዱ ወይንም ወደ ክልሉ እንደሚገቡና ጥቃት ማድረግ እንደሚችሉት ቀደም ሲል ምልክቶች ነበሩ።
አቶ ኡመድ እንዳስቀመጡት የሽብር ቡድኖቹ ለተከታታይ ቀናት ጋምቤላን የማጥቃት እቅድ ነበራቸው። በተደጋጋሚም አመራሮችን ለመግደል ጭምር ሙከራ አድርገው አቅደውም ከሽፎባቸዋል። የጸጥታ ስራን አስመልክቶ ከህዝብ ጋር ውይይት ለማድረግ በታቀደበት ሰኔ 7 2014 ዓ.ም ግን ጋነግና ሸኔ በትብብር በጋምቤላ ላይ ብረታቸውን አነሱ።
ጠዋት 12 ሰዓት ላይ ያው ሁላችሁ እንደሰማችሁ ያልታሰበ በታሪክም በጋምቤላ ታሪክ ያልታሰበ ጥቃት የከፈቱበት ሁኔታ ነበር። የእነሱ target የነበረው የክልሉ መስተዳድር ምክር ቤት፣ በክልሉ የሚገኙት የፌዴራል ወታደር ካምፖች፣ የልዩ ኃይል ማረሚያ ቤት፣ ፖሊስ ኮሚሽን፣ መናሪያም፣ ጋምቤላ ሆስፒታል ነበር በመጀመሪያ ያስቀምጡት፣ plus ባንኮች እና ቴሌኮሙኒኬሽን።
አቶ ኡመድ እንደሚሉት ቀድሞ በቂ ዝግጅት በመደረጉና የጸጥታ ኃይሉ በፍጥነት ምላሽ በመስጠቱ ቡድኖቹ ያቀዱትን ሳያሳኩ ይልቁኑ ከባድ ኪሳራን አስተናግደው በቁጥጥር ስር መዋል ቻለም።
በነበረን ዝግጅት በክልሉ ያለው የፌዴራል ፖሊስ፣ መደበኛም ፖሊስና ሌሎችም አካላት ርብርብ በማድረግ የነዚህ የጥፋት ኃይሎች በሚገባ ተደምስሶ ሙሉ በሙሉ ተጠራርጎ የወጡበት ሁኔታ ነው የነበረው። ከዚህ አንጻርም በማንም ተራ የቡድን የጥፋት ቡድን መደፈር የማይቻል ክልል እንደሆነ ያረጋገጥንበት ዕለት ነው የነበረው።
ከቻሉ መቆጣጠር ካልቻሉ ሰላምን መንሳት ማተራመስ የሽብር ቡድኖቹ ውጥን ነበር። በእንዲህ መንገድ መቀልበስ ባይቻል ፍላጎታቸው ከዚህም የላቀ ነበር ይላሉ አቶ ኡመድ።
የተዘረፈም የፌዴራልም የክልል ተቋም አልነበረም። እቅዳቸው ከዚህ በላይ ማድረግ ነበረባቸው። Once የወታደር ካምፖች ቢቆጣጠሩ ኑሮ የሚዋጋ ሰው የለም። መስተዳድር ምክር ቤት ቢቆጣጠሩ ኑሮ በቀላሉ ወደ ባንኮች ወደ ወዘተ ቦታ ይሄዱ ነበር ማለት ግን አልቻሉም።
የሽብር ቡድኖቹ በጋምቤላ ላይ ብረታቸውን ሲያነሱ ብቻቸውን አልነበሩም። እኩይ ዓላማቸውን የሚያስፈጽሙላቸው፣ መረጃ የሚያቀብሏቸው በጸጥታ ኃይሉና በሕዝቡ ውስጥ የተሰገሰጉ አካላት ነበሩ።
በዕለቱ ቆስሎ የተማረኩ ከጋይኔክ ከኦነግም አሉ። እነሱም ጥሩ ጥሩ መረጃ እየሰጡ ነው። ከነማን ጋር መረጃ ሲለዋወጡ እንደነበሩም ፍንጮች እየሰጡበት ሁኔታ ስላለ ክልሉ ከዚህ በኋላ የህግ ማስከበር ሰዎችን በመጠየቅም ጭምር የሚገባበት ይሆናል ማለት ነው።
የጋምቤላ ከተማ ሕዝብ ለጸጥታ ኃይሉ ያደረገው ድጋፍ የሚደነቅ መሆኑን ያነሱት ርዕሰ መስተዳደሩ መረጃ በመስጠት ሕዝቡ የነበረው ሚና ላቅ እንደሚል አንስተዋል። ከተማዋና መላው ክልልም አሁን ያለበት ሁኔታ ሰላማዊ መሆኑን አረጋግጠዋል። ርዕሰ መስተዳደሩም የሕግ ማስከበሩም ስራ ተጠናክሮ እንደሚቀጥል አስምረውበታል።
በአሁኑ ሰዓት ክልሉ ግን በጥሩ ሁኔታ ላይ ይገኛል። እርምጃው ይቀጥላል። እሱም የታወቀ ነው። ለምን ኦነግ ሸኔ የኢትዮጵያ ሕዝብ ጠላት ነው። የጋምቤላ ሕዝብ ጠላት ነው። ጋነግ ቢሆንም የጋምቤላ ሕዝብ ጠላት ነው። የኢትዮጵያ ሕዝብ ጠላት ነው። እነዚህ የህወሓት ተላላኪዎች የነበሩ ስለሆኑም ጠላት ጠላት እስከሆኑ ድረስ እርምጃው እንደሚቀጥል እኛም እንደ መንግስት ህዝቡም የሚለው ያለው ይህንን መሆኑን በዚሁ መግለጽ እፈልጋለሁ።